እድሜዋ ከ28 እስከ 30 የምትገመት ልጅ በጣም የሚያምር እግሯን እንደ እጅ በመስኮት በኩል አወጣችው። ያው በሙቀታ ሳቅ አለ፣ የምትነዳውም ልጅ መሪውን የማወዛወዝ ነገር ነበር ነው የተባለው። ከፊት ለፊት መኪና ይመጣል። እንግዲህ በሚመጣበት ነው የሚሄዱትና ከፊት ያያቸው መኪና ሸሽቶ በጎን በኩል ሲመጣ እንደ እጅ የወጣውን እግሯን ሙሉ ለሙሉ ቀነጠሰው።
ኢየሱስ ክርስቶስ።
በጣም የሚዘገንን ነው።
ከዛ በኋላ ግን አብራ ስታሽከረክር የነበረችው ልጅ ያደረገችው ነገር ነው ትንሽ ለየት የሚያደርገው እና የሞቀታውም ስሜት አለ አይደል? መኪናዋን አቆማ የተቀነጠሰ እግሯን አንስታ ወደ ሆስፒታል እየነዳች ነው የሄደችው።
እግሩን ይዛ
ልጅቷን መኪና ውስጥ አድርጋ እግሯን የወደቀውን እግሯን ይዛ ልጅቷ ውስጥ ናት።
ይዛ
እና እንግዲህ መቀጠል አልተቻለም። አሁን ይቺ ሴት እንግዲህ አስቡት፣ ከዛ ምሽት በኋላ ክራንች ለመያዝ ተገደደች ማለት ነው።
በህይወት መትረፏ መጀመሪያ ነገር እንጂ ይዘገነናል።
እና አንዳንዴ ከደስታ ጀርባ የምናደርጋቸው ነገሮች፣ አዎ መቅበጥ አንዳንዴ አያድርስ።
መቅበጥ።
አያድርስ ነው በቃ መፍረድ አትችልም። ይሄን ያህል አደጋ ደርሶባት እቺ ልጅ አሁን ያለችበትን ሁኔታ አስበው እንዴት ልትጎዳ እንደምትችል እና እሷን ደግሞ መቅበጥ ማለት ደግሞ ሌላ ጉዳት እሷ ላይ ማድረግ ነውና በቃ ግን ያስተምረናል ሁላችንም ይመስለናል።
ለማንኛውም እንግዲህ
ስንሰክር ማለት የምናደርገው ነገር ምንድን ነው? እንደዚህ አይነት ጸጸት ውስጥ ከመግባት ለብዙ ሰው እንትን የሚል ይመስላል።
አንዳንዴ እንደው አንድ አባባል አለ፣ ከተራበ ለጠገበ አዝናለሁ። ወላጆቻችን በሚገርም ሁኔታ ችግርን እንዴት መቋቋም እንዳለብን እንጂ ደስታን እንዴት መያዝ እንዳለብን አላሳወቁንም። ለዚህ ነው ብዙ ጊዜ አይታችሁ እንደሆነ በተለይ ትንሽዬ ነገር ስናገኝ የሚያረገንን የሚያሳጣን። ስለዚች ልጅ ለመናገር ሳይሆን በተለይ በተለይ ቅዳሜ ምሽት ከዚህ ስንወጣ የምናያቸው ብዙ የደስታና የስካር አገላለጽ አይነቶች አሉ። መኪና ኮፈን ላይ ቆሞ የሚያብዳ አለ። ምን አለ መሀል መንገድ ዘግቶ እንደው መንግስት ያለም ስካይ በቃ አለ እንዴ ብለን እንድጠረጠር የሚያደርግ፣ ምክንያቱም ህግ
ስብሰባ ሄደው ነው አይነት ጠቅላይ ሚኒስትሩ ስብሰባ ስለሄዱ ሰው አያየኝም አይነት።
በጣም እንደው የሚገርም ሁኔታ። ለማንኛውም እንግዲህ የዚች ልጅ አሳዛኝ መጨረሻ በጣም የሚያሳዝን ነው። አንጀት የሚበላ ነው። በአሁኑ ሰዓት እንግዲህ አንድ እግሯን አጥታ አለች። አያሳዝንም?
በጣም ነው የሚያሳዝነው።
በጣም ያሳዝናል። ይሄ እንደውም የሚያስታውሰኝ አንዴ ትዝ ካለህ ከዱባይ መጥተው ቦሌ መንገድ ላይ በጣም አሰቃቂ፣ እነሱም ያው እንደዚሁ ጠጥተው ነው፣ በጣም አሰቃቂ አደጋ ደርሶባቸው ሁለት ጓደኞቻቸውን ያጡት ልጆች እነሱ ነው እንደሚያስታውሰኝ። እነሱ እንዲያውም በጣም በቃ በስካር በደስታ ሆነው እንዴት እንደሚነዱ እነ ታደለ እንዲያውም በሰዓቱ አጠገባቸው ነበሩና እንደዚህ አይነት ነገር እንደዚህ አይነት አደጋ ነው የሚያመጣውና
እስኪ እንግዲህ መልእክቶች አድምጠን ወደ ከሸገር ተወዳጅ ጋዜጠኞች አንዱ መኪና አደጋ ደረሰበት፣ ደውለን እንጣራ። ታዲያስ አዲስ ይመለሳል። ከሸገር ተወዳጅ ጋዜጠኞች አንዱ የመኪና አደጋ ደረሰበት። ከታዲያስ አዲስ
You live. Now I'm free again.
ታዲያስ አዲስን እያደመጣችሁ ነው። እስከ 7 ሰዓት ድረስ አለን። እንግዲህ የመኪና አደጋ ተጠግቶ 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 ወደ ጋዜጠኛ ወደ አጠገባችን
አይ እሱ ብቻ አይደለም፣ ሪፖርትም ወደሚያደርገው ሰውዬ።
አሁን እሱ ራሱ እንዴት ነው ግን ደህና ነው? ማን ነው
ይህ ተወዳጅ ጋዜጠኛ እንግዲህ በሸገር ልዩ ወሬዎች በጣም ይታወቃል። ወንድሙ ኃይሉ ነው።
እንዴ? ወንድሙ እኮ ትላንትና ከስቱዲዮ ስንወጣ 12 ሰዓት ስንወጣ እኮ እሱ 12 ሰዓት ሲገባ ነበር።
ዛሬ ራሱ እኮ ፕሮግራም ሲሰራ ነበረ።
እና መቼ ነው? ምን ሆነ?
ደውሉልን። በጣም በሚገርም ሁኔታ ተገጭቶ ቅጥቅጣት ደርሶበታል። ልጁ በተአምር ነው የተረፈው። የሆነው ሁሉ እውነት ነው ወይ? ከራሱ አንደበት ብንሰማ አይሻልም?
አግኝተኸዋል?
ይኸው። ወንዴ እንዴት አመሸ?
አለሁ አለሁ። ሰይፉ ሰላም ነው?
አንተ ሰላም ነህ ወይ?
እኔ ሰላም ነኝ፣ እግዚአብሔር ይመስገን ወዳጄ።
ተደወለልኝና ወንድሙ የመኪና አደጋ ደረሰበት ከልጁ ጋር ነበረ ሲሉኝ ደንግጬ ነው የምደውልልህ። መጀመሪያ እውነት ነው ወይ?
ያው በጣም እውነት ነው፣ እውነት ነው ወዳጄ። በጣም አስደንጋጭ ነገር ነበረ የተፈጠረው። ዛሬ ጠዋት ሬዲዮ ላይ ስሰራ ነበረ። እንዲሁ በቃ ስለ ዓለም ሰላም ምናምን አውርቼ ስወጣ ነው ሰላሜን ያጣሁት እኔ ራሴ። የሚያሳዝን ነገር ነው። ቤት እንደገባው ለልጄ መጫወቻ መግዛት ነበረብኝ። አንድ የሚፈልጋት መኪና ነበረች።
እሺ።
እሷን ለመግዛት አዲሱ ገበያ አካባቢ የህፃናት መጫወቻዎች መሸጫ ሱቅ አለ። እዛ እሷን ገዛሁኝና መኪናዋን በአንድ እጄ ልጁን ይዤዋለሁ። ደግነቱ ወደ አስፓልቱ በኩል አይደለም የያዝኩት፣ በዳር በኩል ነው ህፃኑ የነበረው። መኪናው እንግዲህ ሚኒባስ መኪና ነው። ፍሬን እምቢ አለኝ ነው የሚለው ሹፌሩ። መጥቶ ነው የገጨኝ። በኋላ እኔ የወደቅኩ ልጁን በአንድ እጄ አንጠልጥዬው ነው የወደኩት።
እሺ።
በሚገርም ሁኔታ ነው የተረፍነው ወዳጄ። በተለይ ህፃኑ በዚህኛው በኩል ቢሆን ኖሮ በቃ በጣም አሳዛኝ ነገር ነበር። ያንን ግጭቱን የሚቋቋምበት አቅም ስለሌለው አሳዛኝ ነገር ነበር የሆነው። ያው ሰው ተሰበሰበ። እግዚአብሔር አትርፎኛል ወዳጄ፣ ሁለታችንን እኔንም ልጄንም።
አንዳንዴ እንዲህ አይነት ግጭቶች ወዲያው አይሰማም፣ በጊዜ ሂደት ነው። ለምሳሌ አድረህ ስታየው የሆነ የሚሰማህ ነገር ይኖራል እና ሕክምና ቦታ ሄድክ፣ ተመረመርክ፣ ደህና ነህ?
አይ ደህና ነኝ። አዎ ደህና ነኝ። ትንሽ የመቀጥቀጥ አይነት ነገር ነው የገጠመኝ። ጎኔን ስለሆነ ከጀርባዬ የገጨኝ እና ትንሽ መሬቱ ደግሞ እጄን የመታኝ መሬቱ እና ደህና ነኝ እኔ። ትንሽ መቀጥቀጥ ነው በቃ።
የሚያሳዝን ነው። ለልጅህ መኪና ለመግዛት ወጥተህ በመኪና መገጨትህ ራሱ
እንዴ። በጣም የሚገርመው ነገር ደግሞ እኔ ወድቄ ልጁ ያው ምንም ልጅ ስለሆነ ያወቀው ነገር የለም። እዛው እንደወደኩኝ ሆዴ ላይ በመኪናዋን እያሽከረከረ ሲጫወት በጣም አስገርሟቸው ነበረ። እሱ በቃ
ለሱ ጨዋታ ነው፣
ለሱ ጨዋታ ነው። እና ያቺን የያዛትን መኪና ሆዴ ላይ እያሽከረከራት እንደውም አሁን ሳስበው ታውቃለህ፣ በቃ ቢወጣ ቢኖረው ያ መኪና ጩጬው እንደሚያደርገው እንደዚህ ነበር ለካ ላይ ላይ የሚሽከረከረው እያልኩ ሳስብ ነበረና።
ልጅ የስንት ዓመት ልጅ ነው ወንድሙ?
ልጄ አሁን ሰኔ 6 አምስተኛ ዓመቱን ይይዛል። ከ2 ወር ምናምን በኋላ።
በዚህ እድሜያቸው እነሱ ያው እንግዲህ ሁሉ ነገር ጨዋታ ነው ይመስላቸውና መጀመሪያ እንኳን እግዚአብሔር አተረፈህ ማለት ፈልጋለሁ።
አሜን አሜን። ጌታ በጣም አመሰግናለሁ በእውነት።
እንደው ከእንደዚህ ከደረሰብህ አደጋ ተነስተህ ልጆች ይዘው ለሚንቀሳቀሱ ሰዎች፣ ምክንያቱም አሁን የኢትዮጵያ ሾፌሮችን አምነህ ጀርባ መስጠት ራሱ ስትሄድ በጣም አስቸጋሪ እየሆነ ነው።
እርግጥ አዎ ልክ ነህ።
ምን ማለት ትፈልጋለህ? ልጅህን እኮ አሁን እንደነገርከኝ አንተ ባለህበት ቦታ ብታደርገው ኖሮ አንተስ መከራ ችለህ ተቋቁመህ ያው ቆመህ ለመሄድ በቃ እሱ ላይ ቢሆን ይሄን አደጋ የደረሰው አሳዛኝ ይሆን ነበር ብለሃል እና ከዚህ ተነስተህ ምን ማለት ትፈልጋለህ ወንድሙ?
በጣም ዘግናኝ ነው። ልክ ነህ። በፍጹም አይተርፍም ነበር እሱም በዚህ በኩል ይዤው ቢሆን። እና ብዙ ሰዎች እንደው ልጅ ይዘው ሲሄዱ ህፃኑን ወደ አስፓልቱ በኩል ባይዙት ይመከራል። አሁን የኔ ልጅ የተረፈው እንደዚህ ስለሆነ ነው። አስቤበት አይደለም። በእርግጥ አንደኛ ነገር ከመስመሩ ወጥቶ ነው የመጣው፣ በእግረኛ መረማመጃ ላይ ነው የመጣው መኪናው። እንደዛም ሆኖ ግን በወዲኛው side ወደ አስፓልቱ በኩል ባለው በኩል ህፃኑ ቢሆን አደገኛ ነገር ነበረ የሚሆነው። እና ልጆች አያያዝ ላይ ብዙ ሰው እንደው በቸልተኝነት ወደ አስፓልቱ በኩል ባለው መንገድ ህፃን ልጅ ይዘው የሚሄዱ ሰዎች እዚህ ላይ ትኩረት እንዲሰጡ ነው በዚህ አጋጣሚ መናገር የምፈልገው።
ወንድሙ ኃይሉ የሸገር ተወዳጅ ጋዜጠኛ ዛሬ ከአሰቃቂ የመኪና አደጋ ተረፈ። እኛም እንኳን አተረፍክ ለማለት ነው የደወልንልህ። ከተመሳሳይ ነገር ይጠብቀን። አይዞን ወንዴ።
አሜን አሜን። ሰፊዬ ስንቱን አደጋ ስናወራ ኖረን አንዳንዴ እኛ ወደኛው እየዞረ መጣ።
አሁን እኛ ራሳችን ዜና ሆነን
እንግዲህ ይሰውረን ነው።
የአደጋውን ስፋት የአደጋው የእያንዳንዱን ቤት እንዴት እያንኳኳ እየሄደ እኮ ነው የሚያሳየው።
በጣም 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 እኔ እንደውም ተመስገን ነው ጠብቆኛል ፈጣሪ። ከዚህም የከፋ ስንት
ካሁን በፊት እንዲሁ ስታወራ ቀላልና ከባድ ምናምን እያልክ ስታወራ ይሄ ነገር እኔ ላይ ይደርስ ነበር ብለህ አታስብም እኮ።
በፍጹም አታስብም፣ በፍጹም አታስብም። ስታወራ እንደው የሚገርምህ ከባድ ከሚለው ጎልቶ ይሰማሃል። ይህን ያህል ሰዎች ደግሞ ቀላል አደጋ ግን ይሄ አሁን ቀላል ነው። እኔ ተርፌያለሁ እግዚአብሔር ይመስገን። ግን ቀላል አደጋም ለካ ስትገባበት አንተ ጋር ሲመጣ በጣም ከባድ ነው ስሜቱ ራሱ።
ከባድ ነው።
ረጅም ሰዓት ነው የቆየብኝ ራሱ ስሜቱ። ከሰዎች ጋር እየተጫወትኩ በሀሳብ ወደኋላ ምን ነው ፈዘዝክ ምናምን ይሉኛል። ያን እንዴ ብዙ ነው ሞቼስ ቢሆን እንዲህ ሆኖ ቢሆን ምናምን ብዙ ነገር ታስባለህ። ሀሳቡ ራሱ ሌላ ህመም ነው። ቀላልም ነገር ደርሶብህ ማለት ነው በመኪና አደጋ።
ስለዚህ ካሁን በኋላ የፖሊስ ሪፖርት ሲመጣ ቀላል የሚባል ነገር አይኖርም ማለት ነው። ሁሉንም ከባድ እያልክ ነው የምታነበው።
ምንም በቃ አደጋ ቀላል የለም ወዳጅ። ስሜቱ ያማል፣ ስሜቱ ያማል። ወደኋላ እየተመለስክ ስታስበው በጣም የሚያስጨንቅ ነገር ነው ስሜቱ ራሱ። እንዴ ብዙ ነገር ታስባለህ። ህልሜን ምናምን እዚህ ጋር ደርሳለሁ እንዲህ አደርጋለሁ ብለህ ያቀድካቸው። እኔ ለመጪው የፋሲካ በዓል እኮ ስንት ነገር እያቀድኩ ነው ወዳጄ። ስንት ነገር ነገ በጠዋት ገብቼ እሰራለሁ እያልኩ
ለመጪው ፋሲካ በጋርዳለሁ እያልክ ደም አፈሳለሁ እያልክ ያን ተፈሶ በጣም እኮ አስቸጋሪ ነው የኔ ጌታ።
እንዴ በጣም አመሰግናለሁ በጣም ወዳጄ።
ሁላችንንም እግዚአብሔር ይጠብቅ።
አሜን ሴፊ፣ በጣም አመሰግናለሁ። እግዚአብሔር ይጠብቀን ወዳጄ።
መልካም ምሽት ወንድሙ ኃይሉ ከሸገር። Bye bye ቻው።
አመሰግናለሁ። ቻው ሴፊ።
ይህን ይመስል ነበር ከወንድሙ ጋር ያደረኩት ቆይታ።
ዘግናኝ ነበረ። በተለይ በልጁ ልክ እሱ እንዳለው ልጁን በአስፋልቱ በኩል ቢሆን የያዘው ብለህ ዝም ብለህ ስታስበው ራሱ በጣም ነው የሚዘገነነው። እና ደግሞ እንዳለው የአደጋ ቀላል የለውም ማለት አንዴም እኮ እኛ አይተነዋል አይደል? ትንሽ መኪናው በጎን በኩል መጥቶ እኛ የነበርንበትን መኪና ቃቃቃ አድርጎ ሲነካው የምታስበው ነገር ድንጋጤ ምን የምትሞት ነው የሚመስለው በዛች ቅጽበት። እና
ሁሉም ነገር መቼም የመኪና አደጋ በፊት ራቅ ያለ ነገር ይመስል ነበር። አሁን ሁሉም ጋር እያንኳኳ ነው። አሁን እያሳየህ ነበር አንድ በሞባይል ፎቶ ሽሜ ምንድን ነበር?
ምንድን ነው የሚለው እንትን ወደ እዚህ ሜጋ አምፊቲያትር ወይም አሁን ዋፋ ሲኒማ የሚባለው ጋር ነው የተነሳው ፎቶ።
ቸርችል ሆቴል
አዎ፣ ቸርችል እንትኑ አደባባዩ ጋር ከጠጡ አይንዱ የሚል የትራፊክ ትንሽ ቤት አለች፣ የትራፊክ መቆጣጠሪያ ቤት። እሷኑ ደርምሷት ነው የቆመው።
ከጠጡ አይንዱ የሚለውን
መኪናው ደርምሷት ቆሟል።
የትራፊክ ቤት ነው ተጽፏል ከላዩ ላይ ከጠጡ አይንዱ ነው መጥቶ ደርምሷት ከጠጡ አይንዱ ላይ ነው የቆመው።
ነው የሚለው። ላዩ ላይ ነው የቆመው ማለት ጠጥቶ ይሁን አይሁን እሱ የሚታወቅ የለውም። ግን እንትኑ ቦታው የተናደች ቦታ ግን ራሱ እንትኑ ላይ ማለት ነው።
ታዲያስ አዲስ እንደቀጠለ ነው። እስኪ መልእክቶች እናድምጥና ጸደኒያ እየጠበቀችን ነው። አዲስ ነጠላ ዜማዋ ይቀርባል። ከመልእክቶች በኋላ ከጸደኒያ ጋር ደግሞ ቆይታ አድርገን ዘፈን ትሰማላችሁ። ከልቡ ዘፈን።